በዚህ ሳምንት ኑሮ በጤንነት መሰናዶ ስለ ሱስ በዝርዝር ይቃኛል። የጤና ባለሙያዎች ሱስ በተለምዶ ከሚታወቁት ከሀሺሽና ከመጠጥ ባለፈ በዕለት ተዕለት በምንጠቀማቸው እንደ ስልካችን ላይ ባሉ መተግበሪያዎችና ጌሞች አማካኝነት በማናችንም ላይ ሊከሰት ይችላል ይላሉ። ባለሙያው ያብራሩልናል። በናይጄሪያ በታዳጊዎች ላይ ሱስ የጋረጠው አደጋም አስግቷል። ዘገባ አለን። በኢትዮጵያም ሱስ ውስጥ ያሉ ወጣቶች ያሉባቸውን ተግዳሮቶች አጋርተውናል። ሌሎች አጫጭር የጤና ርዕሶችንም አካተናል። አብራችሁን ሁኑ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከሳምንታዊ የአሜሪካ ድምጽ ኑሮ በጤንነት መሰናዶ ጋር ኤደን ገረሙ ነኝ። በቀረጻና editing ኡ ኤልያስ አስማረም አብሮኛል። የዛሬው ርዕሳችን የብዙዎችን ቤት ያንኳኳው በተለያዩ አጋጣሚዎች በማናችንም ላይ ሊከሰት የሚችለው ሱስ ነው። አብዛኛውን ጊዜ ሱስ ሲባል በቅድሚያ አእምሯችን ውስጥ የሚከሰቱት ሲጃራ፣ ጫትና የአልኮል መጠጦች ናቸው። ነገር ግን ቀላል የሚመስሉን ለረጅም ሰዓታት ኢንተርኔትም ሆነ ማህበራዊ መገናኛ ብዙሃንን ያለምንም ዓላማ መጠቀም፣ የተለያዩ ጌሞችን መጫወት የመሳሰሉትም በዓለም ዙሪያ እጅግ አሳሳቢ የሆኑ የመጡና እምብዛም ትኩረት ያልተሰጣቸው የሱስ አይነቶች መሆናቸውን ባለሙያዎች ይናገራሉ። ሱስ በአካላዊ ጤና፣ በስነ ልቦና እንዲሁም ደግሞ በማህበራዊ መስተጋብር ላይ ጋሬጣ የሚሆን በሽታ መሆኑን ባለሙያዎች ያስረዳሉ። የመጀመሪያው ዘገባችን ወደ ናይጄሪያ የሚወስደን ሲሆን 14 ሚሊዮን ናይጄሪያውያንን ሱሰኛ ስላደረገው opioid በተሰኘ ሀሺሽ ዙሪያ ያተኩራል። የአልሀሰን ባላ ዘገባ ቀጥሎ ይቀርባል።
በሰሜናዊ ናይጄሪያ በምትገኘው ካኖ ከተማ በሳቦንጋሪ አካባቢ ባለው አዲሱ ጎዳና ጎልማሶችና ብዙ ታዳጊዎች እንደ ካናቢስ አሊያም ሌሎች ሽሎሾና ማስቲካ የሚሰኙ በትንፋሽ የሚሳቡ ሀሺሾችን ለማጨስ የሚሰባሰቡበት ስፍራ ነው። የ13 ዓመቱ ኢብራሂም እድሪስ ሶሉሽን ተብሎ የሚጠራ በትንፋሽ የሚሳብ ሀሺሽና ካናቢስ ተጠቃሚ ነው። ከ6 ወራት በፊት ወደ ሱስ ማገገሚያ ተቋም ገብቶ የወጣ ቢሆንም አሁንም ተመልሶ ሱስ ውስጥ ተዘፍቋል።
Sabida jin daɗi, kowa yana jin daɗin rayuwarsa ne.
I am enjoying it here.
እዚህ እየተዝናናሁ ነው።
In fact, all of us you see here love it.
እንደውም እዚህ የምንታየው በሙሉ እንወደዋለን።
Anyone among us can't leave this place.
ከመካከላችን ማንም ሰው ከዚህ ስፍራ መሄድ አይችልም። ወደ ቤተሰቦቻችን ብትወስደንም ስለምንወደው እንመለሳለን።
በሌላ በኩል የ11 ዓመቱ ኩማቱ ወደ ቤተሰቦቹ መመለስ ይፈልጋል።
I want someone to take me back to my parents. Mom has forgotten about me, or she possibly thought I am dead by now.
አንድ የሆነ ሰው ወደ ቤተሰቦቼ እንዲወስደኝ እፈልጋለሁ። እርግጠኛ ነኝ እናቴ ራሱ ረስታናለች፣ አሊያም እስካሁን ሞቷል ብላ ነው የምታስበው።
I am a cannabis smoker.
እኔ የካናቢስ አጫሽ ነኝ።
የናይጄሪያ ብሔራዊ የመድኃኒት ቁጥጥር ተቋም ከ14 ሚሊዮን በላይ የሚሆኑ ናይጄሪያውያን የተለያዩ ሀሺሾችን በተለይም ደግሞ ካናቢስ እንደሚጠቀሙ አስታውቋል። በናይጄሪያ በቂ የሆኑ የሱስ ማገገሚያ ተቋሞች አለመኖራቸው የካኖ ከተማ ነዋሪ የሆነውን ጸረ ሀሺሽ ቀስቃሽ አቡባከር ሻይቡ ማይቱማኪ በዋናነት እድሜያቸው ለጋ ለሆኑ ህጻናት አገልግሎት የሚሰጥ የግል ማዕከል እንዲከፍት መነሻ ሆኖታል። ቀድሞ የሀሺሽ ተጠቃሚ የነበረው ማይቱማኪ አንዳንድ ናይጄሪያውያን ከሱስ ከተላቀቁ በኋላ ተመልሰው ሱስ ውስጥ በድጋሚ እንደሚገቡ እንዲህ ያስረዳል።
Abin da yake janyowa suke komawa.
The major reason addicts in Nigeria.
በናይጄሪያ ሱሰኞች ወደ ሱስ ሕይወት ተመልሰው የሚገቡበት በሁለት ትላልቅ ምክንያቶች ነው። የመጀመሪያው የቤተሰብ ምክርና ክትትል ወይም ስልጠና ሲሆን፣ ሁለተኛው ደግሞ በብዙ ቤቶች ውስጥ ያለው ድህነት ነው።
ሞሐመድ አዋል ኢምራና እድሜያቸው 16 እና 18 የሆኑ የሱስ ተጠቂ ልጆች አሏቸው። ሞሐመድ ወላጆች ልጆቻቸው የሱስ ተጠቂ ሲሆኑ ገሸሽ ከማድረግ ይልቅ እንዲያውም ሊያቀርቧቸው ይገባል ይላሉ።
Na samu yara guda biyu.
I have two drug addict sons.
ሁለት የሐሺሽ ሱሰኛ የሆኑ ወንድ ልጆች አሉኝ።
I have been bringing them close to me and it is helping.
ወደ ራሴ እያቀረብኳቸው ነው።
One has stopped and the other has reduced.
እናም ይሄ ያግዘናል። አንደኛው ሲያቆም ሌላኛው ቀንሷል።
የናይጄሪያ ብሔራዊ የመድኃኒት ቁጥጥር ተቋም ባለፉት 3 ዓመታት 7.6 ሚሊዮን ኪሎ ግራም የሚመዝን ኮኬን፣ ሄሮይን፣ ሜትና ካናቢስ መያዙን እንዲሁም በሻጮቹ ላይ ክስ በመመስረት በፍርድ ቤት አሸናፊ መሆን መቻሉን አስታውቋል። ፌሜ ባባ ፌሜ የተቋሙ ቃል አቀባይ ናቸው።
You also look at the number of prosecution, that is convictions, though the agency has.
የክሶቹን ብዛት ስትመለከት ተቋሙ ራሱ ከ9,000 በላይ ክሶችንና ወንጀሎችን አቅርቦባቸዋል።
የመንግስታቱ ድርጅት በጎርጎሮሳውያኑ 2021 ባወጣው ሪፖርት በአውሮፓውያኑ 2030 በናይጄሪያ 20 ሚሊዮን የሚደርሱ የሀሺሽ ተጠቃሚዎች ይኖራሉ ሲል አስታውቋል። ይሁን እንጂ የሱስ ተጠቂ የሆነው ኢብራሂም እድሪስ እና ሌሎች ተጠቃሚዎችም ድጋፍ አግኝተው ከሱስ ነፃ የሆነ ሕይወትን ለመኖር ተስፋ ያደርጋሉ። ለአልሐሰን ባላ ዘገባ ኤደን ገረመው ከዋሽንግተን ዲሲ።
ዘጋቢዎቻችንን እናመሰግናለን። ዶክተር ፍራንቼስኮ ሌሪ በካናዳ ኦንታሪዮ ከተማ ጉሌፍ የስነ ልቦና ትምህርት ቤት የሙሉ ጊዜ ፕሮፌሰር ናቸው። ሱስ ስለሚያስከትለው መዘዝ አጋርተውናል።
So the most common type of addictions are typically
ዶክተር ፍራንቼስኮ ሌሪ ኦንታሪዮ ካናዳ የሚገኘው ጉልፍ ዩኒቨርሲቲ የሥነ ልቦና መምህር ናቸው። ከአነቃቂ እጾችና አደገኛ መድኃኒቶች ጋር የተያያዙ የሱስ አይነቶች በስፋት ከሚታዩት ውስጥ መሆናቸውን ያስረዳሉ። ሱስ አስያዥ እጾችና አደገኛ መድኃኒቶች በተፈጥሯቸው በአካባቢያችን በዙሪያችን ከሚገኙ የስሜት ሕዋሶቻችንን ከሚያነቃቁ አንጎላችን ውስጥ ካሉ ተቀባይ ሴሎች ጋር የመቆራኘት ጠባይ ያላቸው። ይህም ያን የአንጎል ክፍል የመቆጣጠር ዕድል ይፈጥርላቸዋል። በሌላ በኩል ደግሞ አንድ ጊዜ እነኚህን አነቃቂ እጾች ማዘውተር ከጀመርን ቅመሞቹን በመለማመድ ደጋግመን እንድንጠቀም የሚያደርግ ስርዓት አንጎላችን ውስጥ ይዘረጋል። ይህም ፍላጎት በጣም ብርቱ በመሆኑ ከተፈጥሮ አካባቢያችንና ከዘረመላችን ጋር አንዳች ቁርኝት ወይም መስተጋብር እንዲፈጠር ያደርጋል። ያም ነው እንግዲህ የአንድ ነገር አዘውታሪነት ወይም ሱስ እንዲፈጠርና ብሎም አዳጋች እንዲሆን የሚያደርገው። ለአነቃቂ እጾችና ለአደገኛ መድኃኒቶች ሱስ ተጋላጭነትን ይበልጥ የሚያጎሉ የተለዩ ሁኔታዎችም አሉ። የግለሰቡ ዕድሜ፣ የእጹ አይነት፣ ሌላው ቀርቶ የማኅበራዊ ሚዲያ ተጽዕኖና የቤተሰብ ሁኔታ በራሳቸው የግድ ለሱስ አመቺ ናቸው ባይባሉም ለአንዳንድ ግለሰቦች በተለይ ከሱሰኝነት ጋር የሚስማማ ብርቱ ፈተና ደቃኝ ሊሆኑ ይችላሉ። ከዚህም አንጻር ስለ አእምሮ ጤና ማሰብ የበለጠ ጠቃሚ ሊሆን ይችላል። በአጠቃላይ አነጋገር እንበል የአልኮል ሱሰኝነት፣ የአልኮል ሱሰኛ የሆኑ ሰዎች ከሱሳቸው እንዲላቀቁ ለሚሰጣቸው ሕክምና የሚሰጡት ምላሽ በአንጻሩ የተለያየ ውጤት ይኖረዋል። ከሕክምናው የተሻለ ውጤት ለማግኘት በሚደረገውም ጥረት መታወቅ ያለበት ዋናው ጉዳይ የሱስ ችግር የሚያገረሽ መሆኑ ነው። አልኮል የመጠጣትን ልማድ ለጊዜው ማቆም ይቻላል። ይሁን እንጂ ጉዳዩ በአመዛኙ በዚያ አያበቃም። አብዛኞቹ በሱስ የተጠመዱ ግለሰቦች ሱሱ ያገረሽና ዳግም ትተውት ወደ ነበረው ልማድ ሰተት ብለው ይመለሳሉ። ከሱሱ ለማላቀቅ የተሰጣቸው የመድኃኒት አይነት ምንም ሊሆን ይችላል። አሃዛዊ ጥናቶች እንደሚያሳዩት ከሆነ ግን እርግጥ የተለያዩ ጥናቶች ያሳዩት ውጤት ልዩነቶች አሉት። በአጠቃላይ ግን 70% ያህል የሱስ ተጋላጮች በ2 ወራት ዕድሜ ውስጥ ወደ ቀድሞ ሱሳቸው የመመለስ ዕድል አላቸው። ከሁሉ ዋናው ተደርጎ የሚታየውም ከፈተናው ለማገገም የሚያልፉበት ሂደት ነው። ከሱሱ ለመላቀቅ የሚረዳ ድጋፍ ማግኘት የሚችሉ ከሆነም በቀላሉ ሊያገኙ እንደሚችሉት የባለሙያ አይነት ይወሰናል። የምክር አገልግሎት ባለሙያ፣ በተለይ ከሱስ ጋር የተዛመዱ ጉዳዮች ላይ ትኩረት በማድረግ የሚሰራ አማካሪ ወይም የስነ ልቦና ባለሙያ ወይም የአእምሮ ሐኪም ሊሆን ይችላል። በባለሙያ ታግዞ መረዳቱ ግን ጠቃሚ ነው። ዋናው ጉዳይ ከሱሱ ለመላቀቅ አንዳች ነገር መሞከር ነው። ምክንያቱም ጉዳዩ አሳሳቢ እስከሆነ ድረስ ያን አሳሳቢ ሁኔታ ለመታደግ እናም ሊከተሉ የሚችሉትን ስጋቶች ለመቀነስ አፋጣኝ እርምጃ መውሰድ ወሳኝ ነው።
ባለሙያውን እናመሰግናለን። ሱስ ውስጥ ገብታችሁ ታውቃላችሁ? ለመግባትስ ምክንያት የሆናችሁ ነገር ምን ነበር? ዘጋቢያችን ኬኔዲ አባተ በአዲስ አበባ ጎዳናዎች ላይ ተዘዋውሮ ሱስ ውስጥ ያሉ ወጣቶችን ተሞክሮ አሰባስቧል።
እኔ የመጀመሪያ ሱስ የገባሁበት ዋና ምክንያት እናቴ ከሞተች በኋላ ነው። ወደ ተስፋ መቁረጥ አይነት ስሜት ተሰምቶኝ እናቴ ከሞተች በኋላ ነው ወደ ሱስ ዓለም የገባሁት። ቢያንስ አንድ 16 ዓመት ምናምን ሆኖኛል። በሲጋራም በጫት ዓለም ውስጥ ነው ያሉት። ለመውጣት ፈተና የሆነብኝ ምክንያት ብዬ እንደ ዋናኝነት የማስበው አላውቅም። ማለት የምትውልበት ማህበረሰብ፣ የምትውልበት አካባቢም ራሱ አንድ ዋና ዋና እንትን አለው ብዬ አስባለሁ። ምክንያቱም ያው የሰፈራችን ብዙም የገቢ ምንጭ ያለው ቦታም ስላልሆነ፣ እንቅስቃሴ ያለበት አካባቢ ስላልሆነ፣ ያው ዝም ብለህ የምታገኘው ነገር ከእጅ ወደ አፍ የምታገኘውን ነገር ምሳህን በልተህ ምን ብለህ ከዛ በርጫ ጫትህን ገዝተህ ምናምን ጥገን ይዘህ ቁጭ በቃ ያው እንደዛ ስታደርግ ነው የምትውለውና ሰፈሩ እንቅስቃሴ ያለበት አካባቢ ስላልሆነ ማለት ነው።
እኔ ሱስ ውስጥ ነበርኩ፣ እግዚአብሔር የተመሰገነ ይሁን። አሁን እንደውም ወደ ራሴ ተመልሼ ነው። እና ሱስ ውስጥ ያስገባኝም ነገር አንድ ትልቁ ነገር ማለት ነው የቤተሰብ ጉዳይ ነው። በአንዳንዴ ያው በቤተሰብ ጉዳይ ትናደድና ወደ ሌላ ነገር ውስጥ ትገባለህ ሳታውቀው። እንደገና ውሎክም ነው ያለበትም አካባቢ ነው። እግዚአብሔር ብሎልህ ወደ ራስ ስትመለስም ያው አብዛኛዎችን ጸበል ገብተን ምናምን ነው።
የተመለስ ነው ማለት ነው። እና አሁን ላይ እግዚአብሔር ይመስገን በጣም በጣም በቃ አሪፍ ነው።
ቴዎድሮስ ወርቁ። ያው ጓደኛዬን ያስገባኝ፣ ታክሲ ላይ ስራ ነበር። ያው ከምሳ በኋላ አሪፍ ነው እያለ አስጀመረኝ። ያው ስገባበት ሰፊ ነው፣ ሰተት ብዬ ገባሁ። ለማቆምም ይከብዳል። አቅዳለሁ ግን አይሆንልኝም። ከሰው ያጣላኛል፣ ያነጫንጨኛል። እሱ ሲቀርብኝ።
ሲጋራም ሆነ ምንም ሆነ የለመድኩት በእስር ቤት ውስጥ ነው። ስወጣ የጠበቅኩትን ነገር ስላላገኘው በዛ ንዴት ነው ጫትም ምንም ሲጋራም የለመድኩት። ስትለምደው እንደ ቀላል ነው የምትለምደው፣ ለመውጣት በጣም አስቸጋሪ ነው እና ጸበልም ምንም ሞክሬ እላለሁ፣ ግን በመሀል እየወጣው ምናምን በቃ ልወጣበት አልቻልኩም።
ለየት ወዳለ ርዕስ ነው አሁን ደግሞ የምናልፈው። የቻይና የመርከብ ላይ ሆስፒታል ፒስ አርክ ወይም ደግሞ የሰላም መርከብ በ13 የአፍሪካ ሀገራት ነጻ የጤና አገልግሎት ለመስጠት ጉዞ እያደረገች ነው። ባለፈው ሳምንት ከ80 ሺህ በላይ የቀዶ ጥገና ፈላጊዎች በነበሯት በደቡብ አፍሪካ ምዕራብ ኬፕታውን አውራጃ ደርሳ አገልግሎት ሰጥታለች። የቪኪ ስታርክ ዘገባ ቀጥሎ ይቀርባል።
ፒስ አርክ የተሰኘው የቻይና የባህር ኃይል መርከብ በኬፕታውን የባህር ዳርቻ ላይ ለአንድ ሳምንት በቆመበት ወቅት በሰጠው ነፃ የሕክምና አገልግሎት ከ3000 በላይ ሰዎች ተጠቃሚ ሆነዋል። ሲምፉዌ ማየኪ ሕክምና ካገኙ ሰዎች መካከል አንዱ ነው።
ስለ መርከቡ የሰማሁት በማህበራዊ ሚዲያና በሬዲዮ ነው። እኛን ለመርዳት ወደዚህ መምጣታቸው ጥሩ ነገር ይመስለኛል። ምክንያቱም መንግስታችን በጤና ጉዳይ ላይ በቂ ስራ እየሰራ ነው ብዬ አላምንም።
በግል የጤና ተቋማት ውስጥ ለመታከም አቅም ያላቸው 16% የሚሆኑ ደቡብ አፍሪካውያን ብቻ ናቸው። አብዛኞቹ ደቡብ አፍሪካውያን አገልግሎት የሚያገኙት መንግስት ከሚያስተዳድሯቸው በቂ በጀት የሌላቸው የጤና ተቋማት ሲሆን፣ ቀዶ ጥገና ለማግኘት ወረፋ የሚጠባበቁ በርካታ ታካሚዎች አሏቸው። የደቡብ አፍሪካ ወታደራዊ የጤና አገልግሎት አባላትም ከ100 ከሚበልጡ የመርከቡ ሰራተኞች ጋር አብረው አገልግሎት ሰጥተዋል። በተጨማሪም መርከቡ ላይ የተሳተፉት ነርሶችና ሐኪሞች ኬፕታውን በሚገኙ የተለያዩ የመንግስት ሆስፒታሎች ውስጥ የቀዶ ጥገና አገልግሎት የሰጡ መሆናቸውን የደቡብ አፍሪካ ወታደራዊ አባል የሆኑት ኮሎኔል ሺኖዲዋ ኢስተር ሙሃሌ ያስረዳሉ።
ሁሉም ነገር ከፍተኛ ዋጋ እንደሚያስወጣ እናውቃለን። ለአንዳንድ ሰዎች እንደውም የሕክምና ወጪን መሸፈን ሊደርሱበት የማይችሉት ህልም ነው።
መርከቡ ለጥቂት ቀናት ባደረገው ቆይታ በርካታ ቀዶ ጥገናዎችን ያካሄደ ቢሆንም ወረፋ ከሚጠብቁ ሰዎች ማከም የቻሉት ጥቂቶቹን ብቻ ነው። ኖኳንዳ ምንዳዌኒ ወደ መርከቡ የመጣችው ለሚያስቸግራት ብጉር መፍትሄ ለማግኘት ነው።
አገልግሎቱ እጅግ በጣም ጥሩ ነበር። አገልግሎት ለማግኘት አጭር ጊዜ ነው የምንጠብቀው። ሰልፉን በፍጥነት ይሄዳል።
ከምዕራባውያን ሕክምና በተጨማሪ ዶክተሮች የቻይና ባህላዊ ሕክምናም ሰጥተዋል። አንዳንድ ተንታኞች ግን መርከቧን ቻይና በአፍሪካ ተጽዕኖ ለማድረግ ከአሜሪካ ጋር የምታደርገው ፉክክር አካል አድርገው ይመለከቱታል። ዋሽንግተንና ሌሎች የመብት ተሟጋች ድርጅቶች በቻይና የሰብአዊ መብት አያያዝ ዙሪያ የሚያቀርቡትን ውንጀላም የመቃወሚያ መንገድ አድርገው ይቆጥሩታል። የደህንነት ጥናቶች ተቋም ተንታኝ የሆኑት ፒተር ፋብሪሽየስ ትልቁ ዓላማ የሕዝብን ልብና አእምሮ ማሸነፍ ነው ይላሉ።
ፒስ አርክ የተሰኘው የሆስፒታል መርከብ እርዳታ ለሚያስፈልጋቸው ሰዎች የጤና አገልግሎት ለማቅረብ በርካታ የአፍሪካ ሀገራትን ጎብኝቷል። ስራው የቻይና አፍሪካ የጤና ትብብር አስፈላጊ አካል ሲሆን ቻይና ዓለም አቀፍ የሰብአዊ ግዴታዎቿን በንቃት የምትፈጽም መሆኑንም ያሳያል።
ዋሽንግተን የሚገኘው የቻይና ኤምባሲ ቃል አቀባይ ሊዩ ፔንግዩ በበኩላቸው ድርጊቱ ሌሎችን የመርዳት ጉዳይ ነው ብለዋል። የሆስፒታል መርከቧ በቀጣይ ወደ አንጎላ የምታመራ ይሆናል። በቪኪ ስታርክ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።
የተከበራችሁ የኑሮ በጤንነት ተመልካቾቻችን፣ የዕለቱን መሰናዶ ፈጽመናል። ኤደን ገረመው ሳስተናግዳችሁ ቆይቻለሁ። ኤልያስ አስማረም በቀረጻና editing ኡ አብሮኝ ነበር። ዋና አዘጋጁ ደረጀ ደስታ። ሳምንት በሌላ የጤና ርዕሰ ጉዳይ እንጠብቃችኋለን። አስተያየት እንዲሁም ደግሞ ጥያቄ ቢኖራችሁ የቪኦኤ አምሃሪክ ፌስቡክ ገጽ ላይ በመግባት ለኑሮ በጤንነት ብላችሁ ጻፉልን። እዛ ላይ እናገኛችኋለን። ጤና ይስጥልን።